እምቢ አትለኝም።
አልልሽም።
ሳመኝ።
እቺ ቆሻሻ ዝሙተኛ ግን ምን አይነት እናት ወልዳ ጥላብን ነው ቤተሰብ? ወይስ እናትሽ ልክ እንዳንቺ ዝሙተኛ ናት? ባለትዳርን ወንድ ስታሳደድ ያረጀች እናት ናት ማለት የወለደችሽ ማለት ነው። የምሬ ነው የምላችሁ። እኔ ዛሬማ እሳደባለሁ። አይመለከታችሁም። ምን አገባችሁ? ያገባችኋል፣ አያገባችሁም። እናንተ የዝሙት ደጋፊዎች፣ ዝሙትን የምታደንቁ፣ ዝሙትን የምታስፋፉ ለእናንተ ልንገራችሁ እንጂ እኔ ጋ ግን ድርሽ አትሉም። እኔን ማከል ራሱ አትችሉም በጭራሽ ማለት ነው። የምሬ ነው የምላችሁ። እኔን መሆንም አትችሉም፣ መድረስም አትችሉም። እኔን የምትሰድቡኝ እሷን ደግፋችሁ ቱ ወራዳ። እኔ ምልሽ ለማንኛውም like እያደረጋችሁ subscribe ም እያደረጋችሁ ማለት ነው። እሺ አንቺ ስዳደግ ማለት ነው አሳዳጊ የበደለሽ ምን አይነት እናት ነው ወልዳ እዚህ የጣለችብን? ምን አይነት እናት ናት? እንዳንቺ ዝሙተኛ እናት ብትሆን ነው አንቺን ወልዳ የጣለችብን። ህዝብን የምታበላሹ ትውልድን የምታበላሹ ማለት ነው። እንደ አብርሃም አንተ ደግሞ የምትሰራለህ ከዚች አለሌ ጋር ያገባ ሲፈታሻል ይብላኝ ለወለደሽ ነው የሚባለው መሰለኝ፣ እንደዛ ነው መሰለኝ የሚባለው አባባል ማለት ነው። እና አንቺም አሁን ከኛ እኩል ሴት ነሽ፣ ሴተኛ አዳሪ ነሽ እንጂ ለነገሩ አዎ ሴተኛ አዳሪ ብትሆኝ ነው እንግዲህ የሰው ባል ላይ ተንጠልጥለሽ ሳመኝ ያልሽው ማለት ነው። የምሬ ነው የምላቸው። አንቺ ከዝሙተኛ ዘር የመጣሽ ሴት ነሽ አባጭሩ። ምክንያቱም ህዝብን ትውልድን እያበላሻችሁ ነው እዚህ ጋር ማለት እናንተ የምታሳድር ዶላር ነው፣ እናንተ የምታሳድሩት ገንዘብ ብቻና ብቻ ነው። ስለዚህ እናንተ በገንዘብ ትውልድን ታበላሻላችሁ። የእናንተ ዶላር ለማግኘት የእናንተ ገንዘብ ለማግኘት ትውልድንና ህዝብን ሴቶቹ በተለይ ሴቶቹ እናንተ ምን አይነት ቤተሰብ አሳድጓቸው ነው እዛ comment ስር የምትልከሰከሱ ልክስክሶች? ልንገራችኋል። እናንተ ራሱ ማለት ነው ምነው ሃይማኖት አልባ ናቸው እንዴ? ሃይማኖት የላቸውም እንዴ? እናንተስ እዚህ ዩቱበሮቹ ሃይማኖት የላችሁም እንዴ? ሃይማኖት አልባ ናቸው ወይስ ሃይማኖታችሁ ይፈቅድላችኋል? ሌላኛው እንትን commentator ኦችስ ሃይማኖት አልባ ናቸው እንዴ? ቤተሰብ ከምን አይነት ቤተሰብ ነው የመጣችሁ? ከምን አይነት ቤተሰብ ነው የተወለዳችሁ? የምሬ ነው የምላችሁ። እንዴ ምን አይነት ቆሻሻ ነገር ነው የምታበረታቱት? ትንሽ ህሌና ቢስ ናቸው እንዴ? ህሌናቸው አይሰራም እንዴ? ትንሽ አያስብም በጭራሽ። أعوذ بالله منكم። ሄ እኔማ እውነት ለመናገር ድፍት አድርጌ የነበረ ምደፋት ይቺ በእኛ እንኳንም በእኛማ እንደዚህ አይነት ቆሻሻ ሴት የለችም። እቺ እኮ ቆሻሻ ናት የወጣላት አለሌ ማለት ነው። የምሬ ነው የምላችሁ ባለጌ ናት የመጨረሻ። አሁን እቺ ሴት ከሩታ እኩልም ሩታ ብላችሁ ሩታን ትሳደባላችሁ፣ እቺ ታደንቃላችሁ። ምንዋ ምንዋ ከጥፍር ጥፍሯ ራሱ የጥፍር ጭቃዋ ራሱ መድረስ አትችልም ለሩታ ልንገራችሁና የምሬ ነው። ሩታ እኮ በጣም ጨዋና ምስኪን ልጅ ናት። በጣም ጨዋ ማለት ነው። ያ ደግሞ በተግባር ታዩታላችሁ። ለትንሽ ጊዜ ብቻ ነው ተረጋጉና ማለት ነው። እዚህ ጋር ግን ወንድ ካልሳምከኝ ብላ እኮ ነው አንቃ የያዘችው። ቆሻሾች ቆሻሾች፣ ዝሙተኞች እናንተ ማለት ነው። የምር ዝሙተኞች። እኛ ራሱ ዝሙት እያስፋፋን ነው ያለ ነው። እናንተ ባመጣችሁ ነገር እኛ እየፈተፈት ዝሙት እያስፋፋን ነው ያለ ነው ማለት ነው ባጭሩና እንግዲህ አብርሃም ለሳምንት ከከተማ ወጣለሁ ብሏል። ተከትዬው እሄዳለሁ። የራሴ መኪና አለሽ? እውነትሽን ነው። በሴተኛ አዳሪነት መኪና ገዝተሽ ነው ወይስ ከየት አባሽ አምጥተሽ ነው? መኪና አለኝ፣ በመኪናዬን እሄዳለሁ። እኔ መሳደብ አልፈልግም፣ ግን ጥግ ድረስ እንደውም ከዚህ የበለጠ እሳደብ ነበረ። የምር እኔ የሚቆጣኝ ባይኖር ኖሮ ልክ እንደ ሰው አለሌ በሆን እሳደብ ነበረ። ከዚህ በላይ እስከ ጥግ ድረስ እነግራታለሁ። ልክ ልኳ ማለት ነው። እቺ ቆሻሻ የሆነች ዘራ ለነገሩ ዘርሽም እንዳንቺ ቆሻሻ ቢሆኑ ነው ስዳደግ አሳዳግ የበደለሽ። የምሬን ነው የምልሽና ቤተሰብ እንግዲህ እሄዳለሁ፣ የራሴ መኪና አለኝ። የአብርሃም የማን ነው የብሩኬና የአቤላ እገዛ ያስፈልገኛል። ስለዚህ ከእነሱ ጋር የእነሱን ይነግሩኛል ወይም ደግሞ ያደርሱኛል፣ ወይም አብርሃምን ቀስ ብዬ አውጣጣዋለሁ አለች ማለት ነው። ለምን አትደፍሪውም ነበር እዛ በቆመበት? የምር አንተ ደግሞ አብርሃም ማለት ነው ምን አይነት ጨዋ ቤተሰብ ነው ያለህ? እኛ እስከማናውቀው ድረስ ጨዋ ቤተሰብ ነው ያሳደግህ። ምንድን ነው ከዚች ሴት ጋር ተጣብቀህ አይደለያይም አልክሳ ከሚስት ጋር ትሰራም እንዴ? ቆሻሻ ነገርና ዝሙት ካላስተዋወቃችሁ አይሆንላችሁም እንዴ እናንተ ደግሞ? ቆሻሻ ነገር እኮ ነው። ለተመልካች ክብር ያላችሁ ይሄንን አክል ነው እንዴ? ተመልካችን የምታከብሩ ለዚህን አክል ነው እንዴ? ለተመልካች ክብር አይኖራቸውም? ቆሻሾች ስታስጠሉ ምን ይመስላሉ እነዚህ? ስድ የምር ስድ ናቸው የመጨረሻ ስድ ባትሆኑ ኖሮ እንደዚህ አይነት የወረደ ተግባር የወረደ ስራ አምጥታችሁ አትሰሩም ነበረ። ይብላኝ እዛ commentator እዛ የምታሽቃብጡ ማለት ነው፣ ዝሙትን የምትደግፉ። እኔ እውነት ለመናገር በግ ስንባል ከዚህ በፊት በግሬስ ፋሚሊ ያላችሁ በግ ሲባል ማን ነው በግ? የፈጣሪ የፈጠረው ትውልድ ፈጣሪ የፈጠረውን ፍጡር በግ አትበሎል ነበረ። እውነትም በግ፣ አዎ በግ፣ የምር በግ። ይሄንን ከበግ አይተናነስም ባጭሩ ማለት ነው። እና በጣም ስድና ስዳደግ ነሽ። ልክ እናትሽም ልክ እንዳንቺ ናት። ምክንያቱም እኛ የእናታችን ባህሪ የቤተሰቦቻችን ባህሪ ነው ይዘን የምንወጣው። ስለዚህ አንቺም የቤተሰቦች ባህሪ ይዘሽ ነው የወጣሽው። እሺ አንቺ ቆሻሻ ማለት ነው። በዛ ላይ ደግሞ የቡታጅራ ልጅ መሆኗን ተናገረች። አንቺ ቆሻሻ አይደለሽም፣ ውጪ ነው በዛው ባስወጣሽ። ወየው እናንተ ተምራችሁ ነው በቃ አሁን እናንተ ይሄ ቆሻሻ ተግባር እናንተ ልታደርጉት ነው እንደምትል እየደገፋችሁ ያላችሁት።
የምሬ ነው የምላቸው እየደገፋቸው ያላችሁ ማለት ነው። አንድ ባለትዳር ወንድ የሆነን ወንድ ከዛ ያቺ ባለጌ ሴት መጣችና ምን አለችው? ምንድን ነው ሳመኝ ሳመኝ አለችው እኮ ቆሻሻ። ያ part ላይ እንኳንም አላመጣሁት፣ ይሄ የተላላጡበትን እንኳንም አላመጣሁት። እናንተ ተቆጪ ቤተሰብ የላችሁም እንዴ? ምን አይነት አስተዳደግ አድጋችሁ ነው ዝሙትን የምትደግፉት? የምር ምን አይነት ቤተሰብ አሳድጓችሁ ነው? እሷ አንዴ ተፈታ ተለቃለች እኮ፣ ከቆሻሻ ዘር ነው የመጣችው። እሺ አብርሃምስ አንተ በጨዋ ቤተሰብ እንደተወለድክ ነው የምናውቀው። ምነው ሸዋ ከዚህ ጋር መላላጥ አበዛ እንዴ? እንደው አንድ የተማረ ትውልድ የለም እንዴ? አንድ ሃይማኖት አልባ የሆነው ብቻ ነው እንደው አንድ ሃይማኖተኛ የለም እንደዚህ ውስጥ ብቻ? Commentator ኡ በጠቅላላ ሃይማኖት አልባ ነው እንዴ? ማለት ተቃውሞ የለም እኮ። እንደዚህ አይነት ቆሻሻ ተግባር አቁሙ ለምን የሚል የለም። እናንተ ሃይማኖታችሁ ምንድን ነው? ምንድን ነው? 666 የሚባል ነገር አለ። እሱ ነው እንደ ሃይማኖታችሁ የምታመልኩት? Commentator ኦቹም እቺ ሴትም ማለት ነው። የምር እንዴ እናንተ ምን አይነት አስተሳሰብ ነው የምታስቡት? ይሄ ቆሻሻ ነገር የምትደግፉት? ሩታ ተቃጠለች። ሩታ ምንድን ነው የምትቃጠለው? እኔ የሩታ ደጋፊ አብርሃም ደጋፊ ልትሉኝ አልፈልግም። ገባችሁ አይደለ? እኔ ለዚህ ደጋፊ ሆኜም አይደለም የምናገረው፣ ግን ቆሻሻ ነገር ነው እያስተዋወቁ ወይም ደግሞ እያስተማሩ ያሉት። እንዴ ከዚህ ምንድን ነው የምትማሩት? ይሄንን ነገር ደገፋችሁ እንደ ቆሻሻ ነገር ስታበረታቱ ትንሽ አታፍሩም እንዴ? ማፈሪያ ስታስጠሉ፣ የምር ታስጠላላችሁ። በጣም ነው የምትደብሩት። የምር ቢያንስ ሃይማኖታችሁ በተለይ ሙስሊሞች የምር ውጡ ከዚህ ነገር፣ በቃ እንውጣ ጨርሰን። የምሬ ነው የምላችሁ እንውጣ። ሀይ ይሄንንማ በዛ እንዴ! ኦርቶዶክሶቹም ውጡ ከዚህ ነገር፣ ከመደገፍም በነሱ ከመለፍለፍም በነሱ ከመስራትም ንቅል ብለን መውጣት አለብን። የምሬ ነው የምላችሁ። ከዚህ በላይ እኮ ምንም አይነት ነገር ልትማሩ አትችሉም። እስከ ዛሬ ድረስ እንደዚ አይነት ቪዲዮ እነሱ የፈለገ ቪዲዮ ሲያመጡ ስንደግፋቸው ነበረ፣ ስንሰራባቸው ነበረ፣ ደግፈናቸዋል። ከአሁን በኋላ ግን መደገፍ የለብንም። እነዚህ መተው ነው ያለብን እርግፍ አድርገን። የምሬ ነው የምላችሁ። ለሃይማኖታችሁ ክብር ያላችሁ ዩቱበሮቹም የሆኑ ሙስሊሞቹም ውጡ። የምር ውጡ። ተመልካች ራሱ ውጡ ከዚህ ነገር፣ ከዚህ ቆሻሻ ተግባር ውጡ። ምንድነው የምታበረታቱት? ነገ ምንድነው? ለምሳሌ ነገ ፈጣሪያችሁ ምን እንዳደረጋችሁ ይጠይቃችኋል። ምንድነው መልሳችሁ? ዝሙትን ስደግፍ ኖር ያለው፣ ዝሙትን ሳበረታታ ኖር ያለው በ comment ነው የምትሉት? እኛስ በአፋችን ስንለፈልፍ ነው ኖረን ነው የምንለው እንዴ? እንደ ዛሬ የዘገነነኝ መስጠለኝ ቀንም የለም። የምር በጣም ነው የሚደብረው። ሴትን ልጅ እንደዚህ ቆማ እንደዚህ በለኝ እንደዚህ በለኝ፣ ፈጣሪ ሆይ ትዕግስቱን ስጠኝ። እውነት ለመናገር ከዝሙተኛ ቤተሰብ እንደመጣሽ እንዲሁም ታስታውቂያለሽ። የምሬ ነው የምልሽ። እኔ የፈለገ ነገር ይምጣ፣ ከፈለገ የፈለገው ይላክብኝ ዩቱብ ቻናሌ ማለት ነው። እና ከዚህ በላይ መሳደብ ነበር የሚቆጣጠረኝ ባይኖር፣ የምር የሚቆጣጠረኝ ባይኖር ልክ እንደሷ ፍት በሆን፣ ፍት ነው ምንድን ነው የሚባለው? አለሌ ምን ትመስላለች ይቺ ይህ ደባሪ። ለማንኛውም እኔ አብርሃም አንተ በጤና አይደለም፣ ባጭሩ አንተማ በጤና አይደለም፣ ጤናም ያለህ አይመስለኝም። ይሄ ሰሞን ከእሷ ጋር እንደዚህ መላላጥ የጀመርከው በዛ ላይ ደግሞ አውድ ቤላ እህትህ ናት እንዳደለ እህትህ አውቃታለሁ፣ እህትህ አይደለችም። ሲጀመር ወደ ሚዲያም አላመጣሃትም። እጅግ የታመጣሃት ናት። ጣሪ ሆይ እኔ አላቅም። ውድ ቤተሰብ እኔ አያገባኝም። ሃይማኖት አልባ ከሆናችሁ ዝሙትን ስትደግፉ ኑሩ፣ አይመለከተኝም። እሺ ሃይማኖት የግል ነው። በነገራችን ላይ ግን ሃይማኖት አልባ ሰው ነው ሄዱ ዝሙትን የሚደግፈው። ሙስሊሞቹም አፈር ብሉና ውጡ፣ ከዚህ ውጡ። Comment አትጻፉ፣ እዛ አትደግፉ፣ ውጡ። በርታ አብርሃም የኔ ጀግና ይላሉ ደግሞ ኩሉ ዘቅ ምን ይመስላሉ እነዚህ?